ሰላም ሰላም፣ እንዴት አላችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ በጣም ብዙዎቻችሁ በጠየቃችሁኝ መሰረት ከልጆችሽ ጋር ቤትሽ ውስጥ የምታደርጊውን የቀን ውሎሽን አሳይን ብላችሁ ነበረ። በጥያቄያችሁ መሰረት ቪዲዮ ሰርቻለሁኝ። ይሄው ዛሬ ላካፍላችሁ መጥቻለሁኝ ማለት ነው። እንደምትማሩበትና እንደምትጠቀሙበት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። እሺ እንግዲህ ዛሬ ሮብ ነው፣ እኛ ጋር ልጆች ትምህርት አላቸው። ስለዚህ ለትምህርታቸው ስል በጣም በጠዋት እነሳለሁ፣ ትምህርት ባለበት ቀን ማለት ነው። እንደምትመለከቱት በጠዋት ተነስቼ ማድረግ የምፈልገው ነገር ቢኖር መጽሐፍ ቅዱስ ማንበብ ነው። ለሁለትም ደቂቃ ይሁን ለአንድም ደቂቃ ይሁን መጽሐፍ ቅዱስ ማንበብ ፈልጋለሁኝ። ከዛ ለትንሽ ደቂቃ ደግሞ መጸለይ ፈልጋለሁኝ። ይሄንን ግን የማደርገው ብዙ ጊዜ አሁን ለቪዲዮ ስለሆነ ነው፣ እውነቱን ስነግራችሁ ማለት ነው። ልጆቼን ትምህርት ቤት ከሸኘሁኝ በኋላ ነው መጸለይ መጽሐፍ ቅዱስ ማንበብም የሚመቸኝ። በአንድ ልብ እስከፈለግኩት ሰዓት ድረስ መጸለይ መጽሐፍ ቅዱስ ማንበብ በጣም ይመቸኛል። እኔ ልጆች ከሸኘሁ በኋላ፣ ወደ ትምህርት ቤት ከሄዱ በኋላ ማለት ነው። ዛሬ ግን በጠዋት ተነስቻለሁኝ ቪዲዮ ለመስራት ብዬ። ስለዚህ መጽሐፍ ቅዱሴን አንብቤ ጸልዬ ወደ ስራዬ ገብቻለሁኝ፣ ወደ kitchen ማለት ነው። ብዙ ጊዜ ቤቴን ትንሽ ጸዳ አድርጌ እተኛለሁ። ስተኛ በተቻለኝ መጠን ጠዋት ስነሳ እንዳይደብረኝ እቃዬን አጣጥቤ ቤቴን ጠረግ አድርጌ፣ ሙሉ ለሙሉ clean ባላደርግም በተቻለኝ መጠን ግን አጽድቼ እቃዬን አጣጥቤ ነው እምተኛው ማለት ነው። ጠዋት ተነስቼ ወዲያው ለልጆቼ ቁርስ ለመስራት እንዲያመቸኝ ማለት ነው። ስለዚህ ይኸው በጠዋት ተነስቼ እንደምትመለከቱኝ ለልጆቼ የእንቁላል ሳንዱች ለመስራት ሽር ጉድ እያልኩኝ ነው። የእንቁላል ሳንዱቼን ለመስራት spinach ከትፌ ጨምሬበታለሁኝ። ቃሪያዎች፣ የተለያዩ አይነት ቃሪያዎች፣ እንቁላላችንን የምንፈልገውን ያህል፣ ከዛ ቆንዶ በርበሬና ጨው ጨምረን በደንብ ከቀላቀልነው በኋላ እንደዚህ መጥበሻችን ላይ አድርገን ገልበጥ ገልበጥ አድርገን ልክ እንደዚህ እንቁላላችንን ሳንዱች አድርገን እንሰራላቸዋለን ማለት ነው። በጣም ነው የሚጣፍጠው። ልጆቼ በጣም ከሚወዱት ቁርስ አንዱ ይሄ ነው ማለት ነው። በተቻለ መጠን ልጆቼ ጠዋት ጠዋት ሲሄዱ በተለይ ትንሹ ምግብ ያን ያህል አይበላም እና ትምህርት ቤት ያን ያህል ይብላ አይብላ የማውቀው ነገር የለኝም። ቤት ውስጥ በጣም push እያደረግኩት ስለማበላው፣ በግዴታ ስለማበላው። የዚህ ሀገር ትምህርት ቤት ደግሞ እንደምታውቁት ከበሉ በሉ፣ ካልበሉ የራሳቸው ጉዳይ፣ garbage ነው የሚገባውና በተቻለ መጠን ከቤት ሲወጡ ጠዋት ደህና ነገር በልተው እንዲሄዱ ፈልጋለሁኝ። እዚህ ጋር ደግሞ እንደምትመለከቱት smoothie እየሰራሁላቸው ነው። ሙዝ፣ አቮካዶ፣ ምንድነው እንጆሪ፣ የተለያዩ ነገሮችን ጨምሬ እንደዚህ ቆንጆ የሆነ smoothie ሰርቼላቸዋለሁ። እነሱ በጣም የሚወዱትን። ትልቁ ልጄ ናቲ እንግዲህ አይናፋር እየሆነ ነው እያደገ ስለሆነ፣ እኔ ቪዲዮ ይቅርብኝ ብሎ ለምኖኝ ነው ያልገባውና አይናፋር ሆኗል፣ አድጓል እንግዲህ። ከዛ ቁርሳቸውን እየበሉ፣ ብዙ ጊዜ የማደርገው ቁርሳቸውን እየበሉ devotion እናነባለን። የ devotion መጽሐፍ አለን። በጣም የምወደውን ይህንን የ devotion መጽሐፍ የጠዋትና የማታ devotion አለው። ጠዋት ጠዋት ቁርሳቸውን ከሰራሁኝ በኋላ እነሱ እየበሉ በተቻለ መጠን ቶሎ ቶሎ እያልኩኝ devotion እናነብና ጊዜ ካለን ቁጭ ብለን ሻይ እየጠጣን ሁላ የምናደርግበት ጊዜ አለ። በጣም በጊዜ ከተነሳሁኝ ማለት ነው። ግን ጊዜ ከሌለን ቁርስ እየበሉ devotion አድርገን ጸልየን ወደ ትምህርት ቤታቸው ሸኛቸዋለሁኝ ማለት ነው። ከዛ በኋላ ቀሪው ቀን እንግዲህ የኔ ሰዓት ናት፣ ብትን ምልባት ሰዓት ናት ማለት ነው። ብትን ምልባት ከምል እምለፋባት ሰዓት ብል ሳይሻል አይቀርም። ምክንያቱም ሰዓቱን ሳላውቀው ነው እነሱ የሚመጡት። ብዙ ጊዜ እረፍት ማድረግ ፈልጋለሁኝ ሳይመጡ ብዬ፣ ነገር ግን ተሳክቶልኝ አያውቅም አንድም ቀን። እንደምንም ግን ዛሬ ለትንሽ ደቂቃ እረፍት ወስጃለሁኝ። ያው ውሎዬን በሙሉ አሳያችኋለሁኝ። ልጆቼ ሄደዋል ሁለቱም። በቃ ከዚህም በኋላ እኔና ሲያና ብቻችንን በሰፊው ሜዳ ላይ የምንዋልልበት ሰዓት ነው ማለት ነው። ባለቤቴም ቁርሱን በልቶ ወጥቷል። ብዙ ጊዜ ጠዋት ጠዋት ቡና ሁለታችንም አንጠጣም። መዝሙሬን እየሰማሁኝ ማታ dishwasher ውስጥ እቃ አስገብቼ ነበርና ብዙ እቃ ስላልነበረ አሳድሬዋለሁኝ፣ ከጠዋት ቁርስ ጋር አንድ ላይ አጥባለሁኝ ብዬ ማለት ነው። ስለዚህ dishwasher ውስጥ የሚገቡ እቃዎችን ለቅለቅ አድርጌ ወደ dishwasher ያስገባለሁኝ። ቅድም እንደነገርኳችሁ ብዙ ጊዜ በዚህን ሰዓት ነው ልጆቼ ልክ እንደወጡልኝ ሲያናም ስለምተኛ መንፈሳዊ ነገሮችን ማድረግ የምፈልገው በቃ በዚህን ሰዓት ነው። ሲያናም ትተኛለች፣ ልጆቹም ሄደዋል። እኔ ብቻዬን ነው የምሆነውና በዚህን ሰዓት መንፈሳዊ ነገሮችን ማድረግ ፈልጋለሁኝ። ማታ ማታ ብዙ ጊዜ በጊዜ ስለማልተኛ በጠዋት ተነስቼ ያንን ማድረግ አልችልም እና በቃ በጣም በጊዜ ተኛው ከተባለ ማታ ማታ 12 ሰዓት ወይም ደግሞ በኢትዮጵያ midnight ከሌሊቱ 6 ሰዓት ማለት ነው። እና በጣም ብዙ ጊዜ በጣም ቆይቼ ነው የምተኛው ቪዲዮ edit ሳደርግ ወይንም ደግሞ ቀን ላይ ቪዲዮ ስቀርጽ ውዬ ማታ አጸዳድቼ መተኛት ስላለብኝ በዛ ምክንያት ብቻ ግን በጣም አርፍጄ ስለምተኛ ብዙ ጊዜ በጠዋት በሌሊት መነሳት በጣም ደስ ይለኛል። ግን አድርጌው አላውቅም። እውነት ለመናገር የማላደርገውን ነገር አደርገዋለሁ ብዬ አይደላችሁም እና በጊዜ መነሳት ጥሩ ነው የሚቻል ከሆነ። በጊዜ መነሳት ስላችሁ አሁንም በጊዜ ነው የምነሳው። 6:30 ነው የምነሳው። ከጠዋቱ 12 ሰዓት ተኩል ነው የምነሳው እና still ያው ለጸሎት ግን በጣም በጠዋት ተነስቶ የሚጸልይ ሰው በጣም ደስ ይለኛል እና በጣም ጥሩ ልምድ ነው እንደዚህ አይነት ልምድ ካላችሁ። ከዛ ቤቴን እንደምታዩት ነሳ ነሳ አድርጌ vacuum ማድረግ እጀምራለሁኝ ማለት ነው። ቤቴን አጸዳዳለሁኝ። ሲያና vacuum አይደለም ቦምብ አጠገቧ ቢፈነዳ አትሰማምና አስለምጃታለሁ። Already ድምጽ ምንም እንዳይረብሻት አድርጊያታለሁ። ለምዳለች። በተቻለ መጠን እሷ ሳትነሳ ቤቴን ጸዳ ጸዳ አደርጋለሁኝ። ከዚህ በፊት በጽዳት ቪዲዮዎቼ ላይ ነግሬያችኋለሁኝ። ቤት ማጽዳት በጣም ነው የምወደው። እጅግ በጣም ደስ እያለኝ የምሰራው ነገር ቢኖር ቤት ማጽዳት ነው። እጅግ በጣም የምወደው ነገር ነው እና ቤት ሲቆሽ እኔ መጥፎ ስሜት ነው የሚሰማኝ። አልወድም ቤት ሲቆሽ፣ በጣም ይጨንቀኛል። የህመም ስሜት ነው የሚሰማኝ ቤቴ ሲቆሽ እና በተቻለ መጠን ያለችኝ ሰባራም ወንበር ትሁን ጽዱ ሆና እንድትቀመጥ እፈልጋለሁኝ። ብዙዎቻችን እንደዛ ይመስለኛል። ሁሉም ኢትዮጵያውያን ጎበዞች ነን፣ በዚህ አንታማም እና ለራሳችን ነው፣ ለማንም ሳይሆን፣ ለሚመጣብን ሰው ለእንግዳ ብለን ሳይሆን ለራሳችንና ለምንወዳቸው ልጆቻችን ስንል፣ ከምንም በላይ ደግሞ ለራሳችን የመንፈስ እርካታ ስንል ቤታችንን ያለችንን ጽድት አድርገን ብናስቀምጥ ትልቅ የመንፈስ እርካታ ይሰማናል ብዬ አስባለሁኝ። በነገራችን ላይ ይህንን መወልወያ ለምትፈልጉ ሰዎች የራሱ የሆነ spray ያለው፣ እኔ በጣም ነው የሚመቸኝና በጣም ነው የምወደው። በቅርብ ጊዜ ነው የገዛሁት። እንደውም ሌላ ነበር የነበረኝ። የራሱ የሆነ spray ያለው እንደምትመለከቱት spray ው ላይ እኔ ውሃ፣ vinegar ና olive oil፣ 4 ጠብታ የሚሆን olive oil አድርጌ በደንብ mix ካደረኩት በኋላ በቃ እንደዚህ እየነፋን መወልወል ነው ማለት ነው። በጣም ቀላል ነው። ስለዚህ kitchen ኤን በምታዩት መልኩ ከወለወልኩኝ በኋላ ከዛ ቤቴ ውስጥ ወደ ሶስት bathroom ኦች አሉ፣ ሶስት ሽንት ቤቶች አሉና እነሱን ሁሉንም አጸዳለሁኝ ማለት ነው። አሁን እናንተ ብዙ ጊዜ የምንጠቀመው ነው እዚህ ጋር እየጸዳሁኝ ያለሁት። ሁሉንም በየቀኑ አላጸዳም እውነት ለመናገር። ይሄኛው ግን በጣም የምንጠቀምበት ከ kitchen ኣችን አጠገብ ስለሆነ ብዙ ጊዜ ልጆችም እኛም እዚህ ነው የምንገባውና ብዙ ጊዜ በየቀኑ ማጸዳው ይሄንን ሽንት ቤት ነው ማለት ነው። ሽንት ቤቴን በምታዩት መልኩ አጸዳዳለሁኝ። ይሄኛው መስታወት መወለውልበት ውሃ ብቻ ነው የሚያስፈልገው፣ ሌላ spray አያስፈልገውም። ጨርቁ already የተዘጋጀው ለመስታወት ነው። ውሃ ብቻ spray አድርገን ረጭተን በውሃ ብቻ ነው የምናጸዳው ማለት ነው። ከዛ እንደዚህ clean የሆነ መስታወት ይሰጠናል ማለት ነው። ምንም አይነት spray ሳንጠቀም ለጤናችን በጣም ጥሩ ነው ብዬ አስባለሁኝ። Link ኡን ከፈለጋችሁ comment ላይ አስቀምጥላችኋለሁ የአማዞን link። ከዛ መስታወቴን አጸዳድቼ ሽንት ቤቱንም sink ኡንም ከጸዳዳሁኝ በኋላ በመጨረሻ መሬቱን ደግሞ ወለውላለሁኝ። መሬቱን ሁሌ አልወለውልም። መሬቱ በሳምንት ሁለት ጊዜ ቢበዛ ነው የምወለውለው። በሳምንት ሁለት ጊዜ፣ በሳምንት አንድ ጊዜ ነው ብዙ ጊዜ የምወለውለው። ብዙ ጊዜ ግን መስታወቱን አጸዳዳለሁኝ። Sink ኡንና ሽንት ቤቱን ብቻ ነው፣ toilet ኡን ብቻ ነው ማጸዳው ማለት ነው። እዛ ሽንት ቤቴን ካጸዳዳሁኝ በኋላ ደግሞ እታች ሄጄ የልጆቼንም ክፍል አጸዳድቼ መጥቻለሁኝ። ታች ትንሽ dark ስለሆነ፣ downstairs ስለሆነ ጨለም ይላልና ለዛ ነው ቪዲዮን ያላስገባሁላችሁ። በሌላ ጊዜ የልጆቼን ክፍል በሰፊው እንዴት አድርጌ እንደማስተካከል አሳያችኋለሁኝ። ከዛ የልጆቼን ክፍል አጸዳድቼ ከመጣሁኝ በኋላ ጠዋት ጠዋት ትኩስ ውሃ የመጠጣት ልምድ አለኝ ከቁርስ በፊት። ስለዚህ ውሃዬን አፍልቼ collagen የሚባል powder አለ፣ በጣም የምወደው፣ ለፀጉራችን እድገት፣ ለፊታችን ጥራት፣ ለአጥንታችን ጥንካሬ፣ ለብዙ ነገር ጥቅም ያለውና እሱን ጨምሬ አንድ የሾርባ ማንኪያ እሱን ጨምርና ከዛ ባለፈ ያሳየዋችሁ የሻይ ቅጠል አለ ለእናት ጡት ወተት የሚረዳ፣ እሱን ጨምሬ በቃ እጠጣለሁኝ ማለት ነው። ሻይን እየጠጣሁኝ ቅድም ከልጄ ቦርሳ ውስጥ ያወጣኋቸው ከትምህርት ቤት የመጡ ወረቀቶች አሉ። የሚጠቅመውን sign ማድረግ ያለብኝን አስቀምጣለሁኝ፣ መጣል ያለብኝን ደግሞ እጥላለሁኝ ማለት ነው። ከዛ ይኸው ሲያና ተቀስቅሳለች፣ አልተነሳችም ነበረ፣ ቀስቅሻት ነውና እንቅልፏን ስላልጨረሰች እየተነጫነጨች ነው። አልጋዬን አነጣጥፋለሁኝ። እኛ ክፍል ነው ሲያና እስካሁን ድረስ የምተኛው። የእሷ ክፍል ገና አልቀደሰችውም ገና። እንደምታዩት ከጎን ትንሽዬ አልጋ አለቻት። ከዚህ በፊት አሳይቻችሁ ነበረ። እሷ የምትጎተት የምትገፋ ናትና እሷን አጠገባችን አድርገን ነው ምናስተኛት ማለት ነው። እንደምታዩት አልጋዬን አነጣጥፌ ከጨረስኩኝ በኋላ ከዛ ደግሞ አሁን ሲያናን አጠባታለሁኝ። ከነጋ ያው ጠዋት አንድ ያጥብቻታለሁ ከመነሳቴ በፊት። ከዛም በኋላ አልጠባችም። አሁን ጡት አጠባትና ከዛ walk ለማድረግ እንወጣለን ማለት ነው። በጣም ብዙዎቻችሁ ጠይቃችሁኛል፣ ከወለድን በኋላ እንዴት አድርገን ሰውነታችንን እንቀንስ የሚል በጣም ብዙ comment ኦች አይቻለሁኝ። ያው ሰውነታችንን የምንቀንስበት አንዱ ጤነኛ ምግብ መመገብ ነው። ሁለተኛው ነገር ደግሞ exercise ማድረግ ነው። በጣም ብዙ ሰዎች የሆነ ታምር የሚያደርግ መድኃኒት ምናምን ምናምን ብለው የሚሰሩ ሰዎች አሉና እንደዛ አይነት መንገድ እኔ በበኩሌ ሞክሬም አላቅም፣ ለማንም ደግሞ አድርጉም ብዬ አልልም።
በጣም በ normal መንገድ ሰውነትን መቀነስ ነው ጥሩ ብዬ ማስበው። በመድኃኒቱም በምኑም በምኑም በበኩሌ እኔ አልመክርም፣ suggest ም አላደርግም ማለት ነው። አድርጌው ስለማላውቅ ለሰውም አልነግርም፣ የማውቀውም ነገር የለኝም። እና በተቻለ መጠን ጤነኛ የሆኑ አትክልቶችን በመመገብ፣ fruit ኦችን፣ ውሃ በደንብ በመጠጣት፣ walk በማድረግ ሰውነታችንን በጣም በቀላሉ መቀነስ እንችላለን ማለት ነው። እኔ ቢያንስ በቀን ለአንድ ሰዓት walk እናደርጋለን። ከቻልኩኝ ስፖርት ቤት ሄጄ፣ ካልቻልኩኝ ደግሞ እዚሁ ሰፈሬ ላይ እንዳያችሁ walk እናደርጋለን ማለት ነው። ከዛ ከ exercise ከተመለስን በኋላ፣ exercise እንበለው እንግዲህ፣ የሰፈር ዙረት exercise እንበልና ስሙን እናሳምረው። ሲያናን ሻወር አስገብቼ፣ ከዛ በኋላ ለራሴ ሻወር ገብቼ፣ ከዛ ሲያናን ሻወር አስገብቼ በደንብ ተደርጋ ታሽታ ቢያንስ ለ30 ደቂቃ አሻታለሁኝ። ፀሐይ የለም እንጂ ዛሬ በጣም ብዙ ጊዜ ባላደርገውም ያው አንዳንድ ጊዜ ፀሐይ ላይ አውጥቼ ጊዜ ሲኖረኝ በደንብ ፀሐይ ላይ እሽት አረጋታለሁ፣ vitamin D እንድታገኝ ማለት ነው። ከዛ ከታሸች በኋላ በጣም ደክሟታል። Exercise አድርጋለች እሷም ከኔ ጋር። ዛሬ ለረጅም ሰዓት አልተጓዝንም፣ ምክንያቱም በጣም ብዙ ምሰራቸው ነገሮች ስለነበሩ አንድ 20 ደቂቃ የሚሆን ብቻ ነው exercise አድርገን የተመለስነው። ከ exercise በኋላ እሷም እርቧታል። ስለዚህ የምትበላውን ነገር ሰጣታለሁኝ። ምግብ እያስለመድኳት ነው፣ ከዚህ በፊት በሰራሁት ቪዲዮ ላይ እንደነገርኳችሁ። አሁን ግን ቤት ውስጥ ምግብ መስራት አልጀመርኩኝም። ለጊዜው ምግቧን በደንብ እስክትለምድልኝ ድረስ በዚህ በልጆች ምግብ ነው ማስለመድ የፈለግኩት። ምክንያቱም ጥሩ ጣዕም ስላላቸው እነሱ ለመልመድ ይቀላታል ብዬ ስላሰብኩኝ እና ደግሞ ሆዷም ትንሽ ይቀለዋል ብዬ ስላሰብኩኝ በደንብ ስትለምድ ግን ቤት ውስጥ ማዘጋጀት እጀምራለሁኝ ማለት ነው። እነሱን ቪዲዮዎች ደግሞ ይዤላችሁ እመጣለሁኝ። ከዛ በኋላ እሷን አብልቼ በጣም ደክማ ነበረ፣ ተኝታለች እሷ። ለራሴ ደግሞ ጠዋት ለልጆቼ እንደሰራሁት የእንቁላል ሳንዱች ሰርቼ ከዛ ከጎን አቮካዶ አዘጋጅቻለሁ። ዳቦዬን ቀብቼ ዳቦም toast አድርጌያለሁኝ። ስለዚህ ራሴን ትንሽ ጠገን የማደርግበት ሰዓት ነው ማለት ነው። ከምግብ ጋር ለትንሽ ደቂቃ enjoy የማደርግበት time ነው። ይኸው እንደዚህ የምታዩት ቆንጆ የሆነ የ egg sandwich ሰርቻለሁኝ። ቁርሴን በላና ከዛ ወደሚቀጥለው ስራ እሄዳለሁኝ ማለት ነው። እኛ ጋር አሁን 11 ሰዓት ሆኗል፣ ወይም ደግሞ ከቀኑ 5 ሰዓት ሆኗል ቁርሴን በምበላበት ሰዓት ማለት ነው። ስለዚህ በዚህን ሰዓት አገር ቤት ምደውልበት፣ ከቤተሰቦቼ ጋር ማወራበት ጊዜ ነው። ቁርሴን እየበላሁኝ ሻይን እየጠጣሁኝ ከቤተሰብ ጋር አወራለሁኝ ወይ ደግሞ የእናንተን comment አይቼ comment ኣችሁን የምመልስበት ጊዜ ነው ማለት ነው። ቤቴን ሁሉ ቦታ አጸዳድቼ ጨርሻለሁኝ። Dishwasher ኤንም እቃ ቅድም አጥቦ ነበረ። እቃዬን አውጥቼ ሌሎች የቀሩ እቃዎችን አስገብቼ ወደ dishwasher፣ ከዛ ወደ Walmart ነው ማቀናው ማለት ነው። እኛ ጋር አንድ ያለችን market፣ ሱፐር ማርኬት Walmart ናት እና ወደ Walmart በቀን ሁለት ሶስት የምመላለስባት ቤቴ ናት። ስለዚህ Walmart ብዙ ጊዜ ቤቴን አጸዳድቼ፣ ልጄን አጥቤ፣ ቁርሴን መብላት ካለብኝ በልቼ፣ ሁሉም ነገር ቤት ውስጥ የሚጠበቅብኝን ነገር ካደረግኩኝ በኋላ ነው ወደ Walmart የምሄደው ልጆቼ ሳይመጡ። ምክንያቱም ሶስቱንም አንጋግቼ ይዤ መሄድ ስለማልፈልግ በተቻለ መጠን እነሱ ሳይመጡ ቶሎ ብዬ shop አድርጌ እመለሳለሁ ማለት ነው። ይሄ shop የማደርግበት time ነው ማለት ነው። ሁሌ አይደለም፣ ያው ሁሌ shop አናደርግም። በሳምንት አንድ ጊዜ ወይ ደግሞ በሳምንት ቢበዛ በሳምንት ሁለት ጊዜ፣ ሶስት አራት ጊዜ በቀን እመጣለሁ ስላችሁ እውነት እንዳይመስላችሁ። በሳምንት ቢያንስ ሁለት ጊዜ ሶስት ጊዜ እሄዳለሁኝ Walmart ማለት ነው። እራታችንን ቆንጆ የሆነ ላዛኛ ነው የምንሰራው። ሚራ ላዛኛ አምሮኛል ብሎ ማለት ከጀመረ በጣም ቆይቷልና ዛሬ ያው ቆርጬ ተነስቻለሁ ልሰራለት ማለት ነው። በነገራችን ላይ ይሄንን ሻይ ቅጠል የት ነው የሚገኘው ብላችሁ የጠየቃችሁኝ ሰዎች አላችሁ። የትኛውም ሱፐር ማርኬት ላይ ታገኙታላችሁ። Walmart ላይ ነው እኔ የምገዛው። ብዙ ጊዜ ስለማይገኝ አንድ ጊዜ በርከት አድርጌ ነው የምገዛው። እንዳያችሁት ወደ ሶስት አራት ካርቶን ነው በአንድ ጊዜ የምገዛው ማለት ነው። ብዙ ጊዜ አይኖርም። ለዛ ሳገኝ በርከት አድርጌ ይዤ እሄዳለሁ ማለት ነው። እንደነገርኳችሁ ላዛኛ ነው የምንሰራው። ስለዚህ ለላዛኛ የሚሆኑ ግብአቶችን ገዝቻለሁኝ። ሲያና ደግሞ እንደምታዩት በዚህ ጫጫታ በዚህ ጩኸት ተኝታለች ሲያና። ከዛ check out ሳረግ ራሴ check out ማድረግ ነው የምወደው። ሰልፍ ሳልጠብቅ ምን ሳልል ራሴው። በዛ ላይ ጥሩ ልምድ ነው። የማትችሉም ከሆነ ብትለምዱ ጥሩ ነው። ራሳችሁ check out ማድረግ በጣም ደስ ይላል። Fun ነው ለልጆች ደግሞ። ልጆች ሲኖሩ ልጆቹ ራሱ check out እንዲያደርጉ አደርጋቸዋለሁ። ልጆች አሁን ሁለቱም በደንብ ነው የሚችሉት check out ማድረግ ማለት ነው። በራሳቸው check out ማድረግ።
ከዛ የምንፈልገው
ኮተታችንን ገዛዝተን መተናል። በነገራችን ላይ ይሄ ሰፈር በጣም የምወደው ሰፈር ነው። 7 ዓመት ኖረናል እዚህ ሰፈር። እጅግ በጣም peaceful የሆነ፣ በጣም ሰላማዊ የሆነ፣ አንዱ ልጅ አንዱ ጋር ሄዶ የሚያድርበት ሰፈር ነውና በጣም የምወደው፣ በጣም ለረጅም ጊዜ የኖርኩበት ሰፈር ነው ማለት ነው። ከዛ ከ Walmart ተመልሼ አንድ 25 ደቂቃ nap ወስጃለሁኝ። Nap ኤን መቅረጽ ነበረብኝ እንግዲህ nap ኡን ብቻ አላስገባሁኝም፣ ያው እረፍት ሳደርግ አላስገባሁኝም። በነገራችን ላይ ዛሬ alarm ሞልቼ ነው እንጂ በ25 ደቂቃ ውስጥ የተነሳሁት። Nap ስወስድ 2 ሰዓት 3 ሰዓት ነው nap የምወስደው። መነሳት አልችልም። ለምን እንደሆነ እንጃ፣ በጣም ድክም ብሎኝ ስለምውል ነው መሰለኝ መነሳት አልችልም። በጣም ረጅም nap ነው የምወስደው። በቃ እኩለ ሌሊት በሉት በቃ የምተኛውና Nap ኤን ከወሰድኩኝ በኋላ እዚህ ጋር እንደምታዩት ሰላጣ፣ የ chicken salad እየሰራሁኝ ነው ለራሴ። ለሰላጣ የሚሆን chicken ከቤቴ ጠፍቶ አያውቅም። በነገራችን ላይ ሰርቼ frozen ውስጥ አስቀምጠዋለሁ። በምፈልገው ሰዓት አውጥቼ ፍሪጅ ውስጥ አደርገዋለሁ። ሰላጣ ውስጥ እንደዚህ አድርገን እንጨምረዋለን ማለት ነው። በሌላ ጊዜ እንዴት እንደማዘጋጀው አሳያችኋለሁኝ። ከዛ ለራሴ ሰላጣዬን በደንብ ድብን አድርጌ ከበላሁኝ በኋላ ሲያናን ደግሞ ትንሽ ነገር አበላታለሁኝ መልሼ ማለት ነው። ይሄ ሁሉ ሳረግ ግን እያጠባኋት ዳይፐሯን እየቀየርኩኝ እንደሆነ ያው ከግምት እንድታስገቡልኝ ማለት ነው። እንደምታዩት ደግሞ አሁን 7 ወር ሊሆናት ነው። በነገራችን ላይ ከጥቂት ከአንድ ሳምንት በኋላ 7 ወር ይሆናታል እና ውሃ እየጠጣች ነው። ምግቧን ቀስ በቀስ ደግሞ እየለመደች ነው። ከዛ በኋላ አሁን ልጆች የሚመጡበት ሰዓት እየደረሰ ነው። ስለዚህ እነሱ የሚወዱትን snack ሰራላቸዋለሁ ማለት ነው። ይሄ muffin በጣም የሚወዱት muffin ነው። በጣም በቀላሉ በድስት የሚሰራ muffin ነው። Oven አያስፈልገንም፣ ኤሌክትሪክ አያስፈልገንም። በእንጨት ራሱ ማብሰል እንችላለን በድስት አድርገን ማለት ነው። ስለዚህ ይሄንን muffin ሰርቼ እጠብቃቸዋለሁ። የዚህን muffin recipe ደግሞ ሙሉውን በሌላ ቪዲዮ ይዤላችሁ እመጣለሁ ከዚህ ቪዲዮ በኋላ ማለት ነው። ከዛ ልጆቼ መጥተዋል። Snack ኣቸውን ሰጥቼ ከእነሱ ጋር ትንሽ ካወራ ምናምን ካለም በኋላ እራቴን ወደ መስራት ገባለሁ ማለት ነው። እዚህ ጋር እንደምታዩት በጣም ቆንጆ የሆነ ላዛኛ፣ ቅድም ላዛኛ እንሰራለን ብያችኋለሁ። ላዛኛ ሰርቻለሁ ለራታችን ማለት ነው። ሚራ በጣም ለረጅም ጊዜ ነበረ ላዛኛ አምሮኛል ሲል የነበረው፣ ላዛኛ በጣም ይወዳል። ስለዚህ ላዛኛ ሰርቻለሁኝ። ይሄንንም ላዛኛ በሌላ ቪዲዮ ይዤላችሁ እመጣለሁኝ። በጣም ረጅም ነው የሚሆነው ይሄ ቪዲዮ፣ አንድ ሰዓት ነው የሚሆንብኝ የሁለቱንም recipe ካስገባሁኝ ማለት ነው። ከዛ ላዛኛዬ ወደ oven ካስገባሁኝ በኋላ ከሲያና ጋር ደግሞ እንደዚህ መሬት ላይ ቁጭ ብለን ትንሽ ያው እናወራለን፣ ሚስጥር እናወራለን፣ ብዙ ነገር ማለት ነው። በነገራችን ላይ ይሄ መጫወቻ በጣም የወደድኩት መጫወቻ ነው። ልክ እንደ instrument ነገር ነው። በጣም ብዙ የእነዚህ instrument ነገሮች አሉበት። ሁሉም እንደዛ ናቸው እና በጣም ነው ደስ የሚለው። ግን ለብቻዋ እንድትጫወቱበት በፍጹም አልሰጣትም። ምክንያቱም በጥርሷ ልትነክሳቸው ትችላለች። እንጨቱ እንደምታዩት አፏ ውስጥ ልትከት ትችላለች እና even ለልጆቼ ራሱ አምኜ በዚህ እንዲያጫውቷት አላደርጋቸውም። እኔ አጠገባቸው ስሆን እኔ እያየኋቸው ነው አሁን ይሄንን ሚራ እያጫወታት ያለው ማለት ነው። በጣም ደስ ይላል። በተለይ ከእሷ ትንሽ ከፍ ላሉ ልጆች በጣም የሚወዱት ነገር ነው እና እኔ በጣም ወድጀዋለሁኝ። የዚህንም link ከፈለጋችሁ comment ላይ አስቀምጥላችኋለሁኝ። ላዛኛችን በምትመለከቱት መልኩ በጣም ቆንጆ የሆነ ላዛኛ ደርሷል። እንደነገርኳችሁ ቪዲዮን በሚቀጥለው ስራ ይዤላችሁ እመጣለሁኝ። ከዛ እራታችንን ከበላን በኋላ ልጆቼን ይዤ ደግሞ እንደገና walk ለማድረግ ወጥቻለሁኝ። ጠዋት ትምህርት ቤት ስለነበሩ እኔና ሲያና ብቻ ነበር walk ያደረግነው። አሁን ደግሞ ከልጆቼ ጋር ብዙ ጊዜ ጠዋት ጠዋት walk አላደርግም። Busy ከሆንኩኝ ካልተመቸኝ ጠዋት ጠዋት አላደርግም። ከልጆቼ ጋር ግን ማታ ማታ የግድ ነው፣ ወይ ፓርክ እንሄዳለን፣ ወይ ስፖርት ቦታ እንሄዳለን፣ ወይ እንደዚህ walk እናደርጋለን። ስለዚህ ዛሬ church አለን፣ ሮብ ነውና ማታ ላይ church አለን። Walk አድርገን ተመልሰን የመጨረሻውን እንግዲህ ውሎዬን በ church አጠናቅቄያለሁኝ ማለት ነው። ከ church መልስ ያው መኝታ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እግዚአብሔር ቢፈቅድና ብንኖር ደግሞ በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።